ኢንጂላ የናዝን የአንገት ሐብል እንዳልወሰደችው እንዳልሰረቀችው ተረጋግጧል። ናዝ ግን አሁንም ቢሆን ኢንጂላን በሌሎች ነገሮች መክሰሷን አላቆመችም። በአንድ በኩል ኢንጂላ የምቴን አባት እየረዳችው ነው። የምቴ አባት በጣም ተጎድቷል። ምቴ አባቱ ለዓመታቶች ያህል አጠገቡ ያልነበረው አባቱ ትቶት እየሄደ መስሎን ነበረ። ነገር ግን አሁን ቀስ በቀስ አያቱ በመሃሉ ነው እሱና አባቱን ለመለየት ጥረት ሲያደርግ እንደነበረ ገብቶታል። ዚያ በሁሉም ፊት ቆሞ ንግግር እያደረገ ነው ያለው። ዚያ ሁሉም ተሰብስበው እሱ ይንጎራደዳል። በአሁኑ የሁለቱም ቤተሰቦች አንድ ላይ ሆነው እነዚያ ቤት ውስጥ ተገኝተዋል። ዛሬ ለሁላችንም በጣም የሚከብድ ነው። በተለይ ደግሞ ለእኔ በጣም ብዙ ነገሮችን ከሰማው በኋላ በእናንተ ፊት እዚህ ቆሜ ይህንን ነገር ለመናገር ፈልጌ ሳስበው ሁሉ ግራ ገብቶኝ ነበረ። ግን ናዝ በቃ አረጋጋችኝ። ናዝ የነገረችኝ ነገር በጣም ተስፋ ሰጪ ነበረ። ናዝ ሁሉም ሰው ስህተት ይሰራል፣ ዋናው ቁም ነገር ግን ስህተትን ለማረም የምናደርገው ነገር ነው ብላኝ ነበረ። በትክክል እኔም በዚህ አምንበታለሁ። የናዝ አነጋገር እኔንም አሳምኖኛል እያለ ጭንቅላቱን ሲነቀንቅ ፊሊዝ በጣም ጨንቋታል። ደሞ ናዝ በአሁኑ ያደረገችው ምንድን ነው እያለች ራሷን ስትጠይቅ ነበረ። ስለዚህ ይህንን ስህተቴን ለማስተካከል ስል አንድ እንግዳ እዚህ ቤት ጋብዤላችኋለሁ፣ እሷም ትመጣለች እያለ ሲናገር አፊፌ በዋናው በር በኩል እየገባች ነበረ። የኢንጅላ አያት አፊፌ ቀስ እያለች እየገባች ኮሽኮ ወደዚያ ተጠግቶ እንግዷ ደርሳለች ሲለው ነበረ። በጣም ጥሩ በጣም ጥሩ ትግባ ታዲያ ነገራት እያለው አፊፌ ቀስ እያለች ስትገባ ናዝ በጣም ጓጉታ አያቴ ምንድን ነው ምን አቅደህ ነው ብላ ስትጠይቀው ነበረ። ተረጋጊ ናዝ፣ ሁሉንም ነገር ጊዜ ሲደርስ ታውቁታላችሁ እያላ ነበረ። ቀስ በቀስ አፊፌ ወደ ውስጥ ገባች። ወደ ውስጥ ስትገባ መጀመሪያ አቴፍ ነበረ ያያት፣ በጣም ደነገጠ። ወይዘሮን አፊፌ ተዋወቋት እያለ ዚያ ማስተዋወቅ ጀመረ። ሁሉም ተደነጋገጡ። ናዝ እምባ እየተናነቃት ነው። አያቴ ዚያ ምን ለማድረግ እየሞከርክ ነው ያለው ብላ ስትቆጣ ነበረ። ናዝ ተረጋጊ፣ ስሜትሽን ተቆጣጠሪ፣ ምንም ነገር አላረኩም፣ እኔ ስህተቴን ለማረም እየሞከርኩኝ ነው፣ እሷ ራሷ ሁሉንም ነገር ትነግራቸዋለች ብሎ ያስረዳል። አሁንም ቢሆን አቴፍ እንደደነገጠ ነው። አፊፌ ቆሞ ግራ ገብቶት ይመለከታት ጀመረ። በዚህ አጋጣሚ አፊፌ የተፈጠረውን ነገር ማስረዳት ጀመረች። አሁንም ቢሆን ግን እነ ፌሩሳን ጣልቃ እየገቡ አንቺ ማነሽ ብለው መጠየቋን አላቆሙም። እዚያ ሁሉንም ዝም እንዲሉ ካረጋጋ በኋላ ያው በወጣትነት ጊዜ እኔ ከአቴፍ ጋር ተፋቅሬ ነበረ። ያኔ በወጣትነት አይኔ በፍቅር እንደታወረ ከእሱ ጋር አብሬ እኖራለሁ ብዬ ማቅር ነበረ እያለች ስትናገር ቤልጊን ደንግጣ አፊፌን ስታያት ነበረ። የአቴፍ የመጀመሪያ ፍቅር አፊፌ መሆኗንም እያወቀች ነው። ነገር ግን የአቴፍ ቤተሰቦች ይህ እንዲሆን አልፈለጉም። ስለዚህ የአቴፍ ቤተሰቦች ቶሎ ብለው ዚያን አናገሩት። ዚያ ደግሞ እኔን አገኘኝ። እኔን ካገኘኝ በኋላ በአቴፍ ላይ ተስፋ እንድቆርጥ ደጋግሞ ነገረኝ። በተለይ ከአቴፍ ጋር በፍጹም እንደማልጣመር ምናልባትም እሺ ካልኩት ከእሱ ጋር እንድጋባ እንደሚያደርገኝ ጭምር ቃል ገባልኝ እያለች ስታስረዳ አቴፍ ተበሳጭቶ ወደዚያ እየቀረበ ነበረ። አቴፍ ተረጋጋ፣ ተረጋጋ፣ እሷ ሁሉንም ነገር ትናገራለች ሲለው ነበረ። ቆይ ቆይ አንተ የኔን ዕጣ ፋንታ ወስነህ ነበር እንዴ ብሎ ግራ ገብቶ ጠየቀው። ተረጋጋና ስማ የምትለውን እያለ እዚያውንም አቴፍ ዝም እንዲል እያረገው ነበረ። በዚህ አጋጣሚ አፊፌን ብትሆን እርጉዝ እንደነበረች ተናገረች። በወቅቱ እርጉዝ ሆና እዚያ ልጁን እንድታስወርደው ሐኪም ቤት ይዟት እንደመጣና ነገር ግን አፊፌ ዶክተሮቹ ነርሷን በመለመን ይህ ልጅ ማትረፍ እንደቻለች ጭምር ተናገረች። ሁሉም እንባ የተናነቃቸው ይሰማሉ ከፊሊዝና ከናዝ ውጪ። ይህንን ሚስጥር መቃብር ድረስ ይዤው ለመውረድ ፈልግ ነበረ፣ ነገር ግን አልቻልኩም። ምክንያቱም ደግሞ እናንተ የቅርብ ዘመዳችሁ የሆነችውን ሴት ከኦዛን ጋር ልታጋቡ ስትሞክሩ ነበረ። ሁሉንም ነገር እንዳጣው አይነት ስሜት ይሰማኝ ነበረ። ነገር ግን ከዚህ ሁሉ ግንኙነት በኋላ አንድ ፍሬ አፍርቻለሁ፣ እሷም ኢንጅላ ናት። ኢንጅላ የአንተ የልጅ ልጅ ናት በማለት አቴፍን እየተመለከተች ስትነግረው ሁሉም ተደናገጡ። ከሁሉም በላይ በጣም የበረገጉት ደግሞ የኦዛን እናትና አባት ናቸው። በፍጹም ያላሰቡት ነገር እየሆነ ነው ያለው። ኢንጅላን ብትሆን በአንድ በኩል ወደ ቤት እየመጣች ነው። ኢንጅላ ወደ በሩ ቀረበች። በሩን ከፍታ እየገባች ነው። አቴፍ እንደደነገጠ ነው። ናዝ እያለቀሰች ነው። አቴፍ አሁንም ቢሆን ዚያ የሰራውን ነገር ለማመን እየከበደው ነበረ። ኢንጅላ በድንገት ወደ ውስጥ የገባቸው። አሁን ናዝ የጠፋው የአንገት ሐብል ተገኝቷል ብላ እየተናገረች ነገር ግን ማንም እያመናት አይደለም። መኝታ ክፍሌ ውስጥ አገኘሁት ብትልም መኝታ ክፍሏ ግን በሚገባ ተፈትሾ ነበረ። ስለዚህ እዚያ ከእሷ ጋር እየተጣላ በድንገት እሷ ግን ቤልጊን ከአያቷ ጋር ሊጋባ እንደሆነ ስትናገር ነበረ። በዚህ አጋጣሚ ምቴ አያቴ ምን እያልክን ያለው እንዴ? እንዴት እንደዚህ ይባላል? በውጭ በኩል በጣም ብዙ ጠላቶች አሉበት። ጠላቶችን እንዳሸነፍክ ትመስላለህ። እስኪ ቤትህን ተመልከተው ሲለው ነበረ። ምቴ ስርዓትን ያዝ፣ ቦታህን እወቅ እያለ ሲያስጠነቅቀው ነበረ። በድንገት ኢንጅላ ወደ ውስጥ ይዛው የገባቸው አባቱ ጀሚል በመስታወት በኩል ሲመለከት በድንገት ጉልተን ያየችው። ጉልተን ስታየው ጀሚል ጀሚል እያለች ስትጮህ ነበረ። እንዲህ እያለች ስትጮህ ሁሉም ግራ ተጋቡ። ወይኔ ጉዴ ተነሳባት ተነሳባት ዚያ ውዴ ትላለች ፌሩሳን። ተረጋጉ ተረጋጉ፣ መርፌዋን አምጡልኝ፣ መርፌው ልውጋት እያለ ነበረ። እኔ አላመመኝም፣ ተውኝ በእናታችሁ፣ ጀሚልን አይቼው ነው። ጀሚል ጀሚል የታለ እባካችሁ ፈልጉልኝ፣ ኢንጅላ እርዱኝ እያለች መጮህ ጀመረች። አሁንም ቢሆን ሁሉም አሟታል፣ ህመሟ ተነሳባት እያሉ ነገር ግን ኢንጅላ ብቻ ናት ይህን የምትረዳው። በዚህ አጋጣሚ ኢንጅላ ቀስ እያለች እሷን በማቀፍ ስታረጋጋ፣ አሁንም ቢሆን ናዝ እየቀናች ነበረ። ናዝ እዚህ ቤት ውስጥ በማንም ሰው ቦታ የሚሰጣት ሰው አልሆነችም። ጉልተን ግን ጀሚልን ስላየችው ብቻ ጀሚል እኔን ለማየት ፈልጎ ነው የመጣው፣ እኔም ብሎ ነው የመጣው እያለች በሩጫ ወደ መኝታ ክፍሏ ሄደች። መኝታ ክፍሏን እላዩ ላይ ቆለፈች። ሁሉም ጨንቋቸው ተሰብስበው መጡ። ይህን በር የምንከፍትበት ምንም አይነት መንገድ የለም እንዴ እያለ ዚያ ሲጠይቀው ነበር ኮሽኩንን። አቶ ዚያ በሩን መገንጠል እንችላለን ወይም ደግሞ የቁልፍ ባለሙያ ማምጣት እንችላለን ሲሉ ነበር። ቶቶ በቃ እኔ ራሱ አስከፍታታለሁ ብሎ በሩን ያንኳኳል። የኔ ውድ ጉልተን እባክሽ በሩን ክፈች አታስጨንቂን እያላን ነበረ። ጉልተን ግን አባዬ መጣሁ መጣሁኝ እከፍታለሁ በሩን እያለች ነበረ። ጉልተን እየተጠቀለለው ጸጉሯን እየፈታች፣ በአንድ በኩል ደግሞ እንጅላ ጨንቋት ዋናው ሳሎን ቆማ ነበረ። ናዝ ወደ እሷ ቀረበች። እሺ እንጂክ ምንድነው ሀሳብሽ? ምንድነው እንደዚህ የሚያደርግሽ? ቆይ ለመወደድ ብለሽ ነው እነዚህን ሰዎች እንደዚህ የምትቀርቢያቸው? እነዚህን ሰዎች በማስደሰት የሆነ ጥቅም የምታገኝ ከመሰለሽ በጣም ተሳስተሻል። እነሱ ለአንቺ ምንም አይነት ቦታ የላቸውም። ምን እያሰብሽ ነው ያለሽው? ቆይ ምንድነው ግራ የተጋባሽው? እንጂላ እኔ እኮ የምር እኮ አብሌን እኮ ጠፍቶብኝ እኮ ነበረ። በቃ እኔ ሆን ብዬ አይደለም ያደረግኩት እባክሽ ስትላን ነበረ። በዚህ አጋጣሚ እንጂላ እንግዲህ እኔ የምን አጠፋው ናዝ፣ ሁሉንም ነገር እኮ ረስቼዋለሁ ስትላ ነበር። ዝም በይ አንቺ ቂመኛ ነሽ፣ ይቅርታ እንድጠይቅሽ እንድለምንሽ ፈልገሽ ነው አይደል? ይቅርታ እኮ ጠየቅኩሽ እኮ ምንድን ነው የምታስቢው ስትላን ነበረ። ጉልተን ወደ መኝታ ክፍሏ ገብታ ጸጉሯን ካስተካከለች በኋላ ውድ ቀሚሷን እየለበሰች ነው። ቀሚሷን ለብሳ መጣውኝ እያለች ነገር ግን ናዝና ኢንጂላ ሲጨቃጨቁ ነበረ። እኔ እኮ ለጉልተን ብዬ እኮ ነው እንደዚህ ማባብላት እኮ ናዝ፣ እሷ እኮ ታውቂያለሽ ታማሚ እንደሆነች ምን ችግር አለው ስትል ነበረ። አንቺ ከመጀመሩ የእሷ ጠባቂ ሆንሽ ወይስ አያቴ ዚያ ለእሷ ጠባቂ እንድትሆኝ ካረግሽ በኋላ እንደዚህ መቅበጥ የጀመርሽው ስትላን ነበረ። አይ እናቴ ጉልተን አታሳዝንሽም እንዴ ስትል እንጅላ ከመጀመሩ ነው ደግሞ እሷ እናትሽ የሆነችው ይሄ ለውጥ ደግሞ ከየት ነው የመጣው ብላ ስትጠይቃን ነበረ። ይኸውልሽ በቃ ይቅርታ እንድጠይቅሽ ትፈልጊያለሽ? ይቅርታ እሺ በቃ እያለቻት ናዝ ደስ ሳይላት ይቅርታ ስትጠይቃት፣ ነገር ግን ጉልተን ቶሎ ብላ ከክፍሏ እየወጣች ነበረ። በፍጥነት ከክፍሏ ከወጣች በኋላ ሁሉም ሰብሰብ ብለው ሲከተሏት ለመጀመሪያ ጊዜ ከብዙ ዓመታቶች በኋላ ከቤት እየወጣች ነበረ። በድፍረት በሩን ከፍታ ወጣች። ስትወጣ ሁሉም ተገረመ። ምቴ የእናቱ ነገር በጣም እየደነቀው ነበረ። ጉልተን በፍጥነት ከቤቱ ከወጣች በኋላ ግቢውን ለመጀመሪያ ጊዜ ከብዙ ዓመታቶች በኋላ ስትረግጠው አየሩን ራሱ እየተነፈሰች ነበረ። በዚህ አጋጣሚ ሁሉም ሰብሰብ ብለው ግራ ገብቷቸው ያቷል። ጀሚል ጀሚል የት ነው ያለኸው ብላ እሷ ግን መጣራት ጀመረች። ጀሚል እዚህ ነው ያለው እባክህ ከተደበክበት ብቅ በል አይቻለሁ እያለች ስትጮህ አንድም የሚያምናት ሰው አልነበረም። እንደውም ሁሉም የገረማቸው የእሷን ድፍረት ነበረ። አሁንም ቢሆን እሷ ግን ልትፈልገው ልትርቅ ነው። ነገር ግን አባቷ እየተከተላን ነበረ። እባክሽ ልጄ ተረጋጊ፣ ተረጋጊ፣ ኮሽኩን ኮሽኩን መርፌውን አምጣልኝ፣ ምን ነው ፈዘዝክ ሲለው ነበረ። ምቴ ወደ እናቷ ተጠጋ። እማዬ ተረጋጊ፣ እባክሽ እባክሽ ተረጋጊ ሲላን ነበረ። አባትን እኮ አይቼው ነበረ፣ ጀሚልን እዚህ ጋር አየሁት። ታዲያ የት ጠፍቶ ነው ታውቃለህ? ይኸው ሊፈልገኝ መጣ። ከብዙ ዓመት በኋላ ተስፋ ሳልቆርጥ ስጠብቀው ነበረ። እባካችሁ ባሌን ፈልጉልኝ፣ አባትህን ፈልግልኝ ስትለው በድንገት ኢንጅላ ታሳዝናትና ወደ እሷ እየቀረበች ነበረ። በቃ በቃ እኔ ያረጋጋታለሁ ምቴ፣ በቃ እናንተ ትንሽ ራቅ በሉ ከኔ ጋር ትሆናለች እናቴ ጉልተን ተረጋጊ ተረጋጊ ብላ ስታባብላት ናዝ ፈዛ ቀረች። ናዝ አሁንም ቢሆን የኢንጅላ ነገር በጣም በጣም እያስቀናት ነበረ። ኢንጅላ ጉልተን አብራት ከራቀች በኋላ ይኸውልሽ ተረጋጊ፣ እሺ ተረጋጊ፣ ልክ ነሽ፣ እኔ አምንሻለሁ፣ እኔ አምንሻለሁ፣ አይቼዋለሁ አይቼዋለሁ፣ አሁን ልፈልገው ነው፣ ግቢ ውስጥ ይዤሽ እመጣልሻለሁ። አንቺ ግን እንደዚህ የምትሆኝ ከሆነ ትኩረት ትስቢያለሽ፣ እሱም ይርቅሻል። ስለዚህ ቀስ ብለሽ ተረጋግተሽ ወደ ውስጥ ትገቢያለሽ። የእነሱንም ትኩረት መስረቅ አለብሽ። ሰላም እንደሆንሽ እንደተረጋጋሽ አድርገው ነው ማወቅ ያለባቸው እሺ ስላታለች። እንዲህ ስትላት እሺ እሺ በቃ እሺ፣ ግን መርፌ እንዳትወጉኝ እሺ ስትላት እንጂላም ችግር የለም ትላታለች። ጉልተን ተረጋጋች። ጉልተን ሰላም ሆና በቃ ልጄ ወደ ውስጥ እንግባ ስትለው ነበረ። ምን ብላ እንደነገረቻት ለናዝ ሚስጥር ነው። እንጂላ ቆማ ቀርታለች። ሁሉም ወደ ውስጥ እየገቡ ናቸው። ናዛውን ቀጥታ ወደ እንጂላ ቀረበች። እሺ ምንድነው ሀሳብሽ? ጀሚልን እዚህ ልትፈልጊው ነው? በያ ፈልጊው። ቆይ እሷን ለማረጋጋት ብለሽ ውሸት ትናገሪያለሽ እንዴ ስትላን ነበረ። ምን ችግር አለው ናዝ፣ ራሷን እየጎዳች እኮ ነው። አታሳዝንሽም እንዴ? እኔ እፈልገዋለሁ፣ አታስቢ፣ ነይ አብረን እንፈልገው፣ በዛ በኩል ፈልጊው ስትላት ናዝ የራስሽ ጉዳይ ብላ ትታት ሄደች። እንጂላ እችን ጥሩ አጋጣሚ ካገኘች በኋላ ቀጥታ ጀሚል ወደ ተደበቀበት ቦታ ሄደች። ጀሚል ምን እያረክን ያለው? እንዳትንቀሳቀስ የትም እንዳትሄድ ብዬ ነግሬህ አልነበር እንዴ? እዚያ ካገኘ እኮ አይለቀም ነበረ ትሏለች። ምን ላርግ፣ ምንም አማራጭ አልነበረኝም። ደህንነቶች፣ የግቢው ጠባቂዎች ወደ እኔ እየመጡ ነበረ፣ ማምለጥ ነበረብኝ እያላን ነው። እሷ ግን በቃ ከዚህ ውጣ፣ መሄድ አለብህ፣ ችግር ውስጥ እንዳትከተኝ ትለዋለች። ጀሚል ግን የትም ቢሄድ እንደሚገሉትና እንደሚያገኙት እዚሁ መቅረት እንዳለበት ይነግራታል። ስለዚህ እንደምንም ብላ አንድ ባዶ ክፍል ትፈልግና እዛ እንዲቀመጥ ታደርገዋለች። እዛ ካረፈ በኋላ ይኸውልህ በቃ ድምፅ እንዳታሰማሽ እዚሁ ሁን ብላው ልትወጣ ነበር። እሱ ግን ይኸውልሽ ይኸውልሽ አንዳንድ ነገሮች ያስፈልጉኛል፣ ቁስሌ በጣም እየደማ ነው፣ ማሸጊያ እንዲሁም ሌሎችም ቁሳቁሶች ይዘሽልኝ ነይ ሲላን ነበረ። እሷም እንደምንም ብላ ልታመጣለት ትወጣለች። በድንገት እየወጣች የቤታቸው ጠባቂ ሙምታዝ አያት። እሷም አየችው። ነገር ግን የሆነ የተጠራጠረው ነገር አለ። እዚህ ድረስ እንዴት ልትመጣ ቻለች ብሎ ራሱን እየጠየቀ መሆን አለበት። እሷም ትንሽ እንደራቀች ትመስልና ዞር ብላ አየችው። እሱም ቢሆን ትኩረት ላለመሳብ ብሎ መንገዱን ቀጠለ። ነገር ግን ሙምታዝ የጠረጠረው ነገር አለ። የምቴ እናት ጉልተን ተረጋግቻለሁ፣ ሰላም ሆኛለሁ ብትልም እዚህ ቤት ውስጥ የሚያምናት የለም። ሁሉም ተሰባስበው መድኃኒት እየሰጧት ነው። አባቷም ቢሆን ደህና ዶክተር ይፈለግላት፣ ዶክተር ነው የሚያስፈልጋት፣ መድኃኒት ትወጋ ስትል ነበረ። አሁን የእንቅልፍ መድኃኒት ሰጥተዋታል። ነገር ግን መጀመሪያ የእንቅልፍ መድኃኒት ፌሩሳን ሰጥታት ነበረ። በዚህ አጋጣሚ ድጋሚ ደግሞ የቤታቸው ሰራተኛ ዛሪፌ ሰጥታታለች። ስለዚህ በጣም ረዥም ሰዓት ልትተኛ ነው። በድንገትም ልትሞት ትችላለች። እንዴት ነው ችን ልጅ እንደዚህ ልትገሏት እየተባባሉ እርስ በርስ በድንገት ኢንጅላ መጣች። ከመጣች በኋላ ተንበርክካ ስሯ ገብታ እኔ ጠብቋለሁ፣ አንቺ ተኝ፣ እኔ ግን ቁጭ ብዬ ነው የምጠብቀው፣ ከዛ በጠዋት surprise አለኝ ስትላት ነበረ። ጉልተን አመነቻት። በቃ የሆነ ነገር ይመጣል ጠዋት ብላ ልትተኛ ከምቴ ጋር ወደ ውስጥ እየገባች ነው። እንጅላም ደገፍ አርጋታለች። በዚህ አጋጣሚ ናዝ አሁንም ቢሆን በእንጅላ ቀንታ በጣም ስትበሳጭ ነበረ። ነገር ግን አሁንም ቢሆን ዚያ ደህና ዶክተር ይፈለግ እያለ ነው ያለው። ሙምታዝ በቀጥታ ወደዚህ ባዶ ክፍል ገባ። ወደ ክፍሉ ሲገባ ጀሚልን ቆስሎ አየው። በዚህ አጋጣሚ ሲያየው እሺ ብለህ ብለህ ደግሞ እዚህ ጭራሽ መጣ፣ በጣም እኮ ነው የምትገርመው ሲለው ነበረ። እባክህ ውጭ ብሆን ኖሮ እሞት ነበረ ይለዋል። ሙምታዝ ግን ታዲያ እዚህ ትሞታለህ ታዲያ ብሎት እየወጣ ነበር። ሙምታዝ እባክህ እንዳትክደኝ፣ ልትክደኝ አትችልም እያለ ጀሚል መጮህ ጀመረ። ኧረ እባክህ አንተ ምን ክብር የሚባል ሰው አለ እያሉ ነበረ። እባክህ ሙምታዝ ጉልተንን አይተሃታል አይደለ? እኔን ተወኝ፣ ግን ለእሷ ብለህ እኔን ማዳን አለብህ፣ እኔን መርዳት አለብህ። እኔ ከሞትኩኝ ጉልተን መቼም ቢሆን ደስተኛ አትሆንም፣ ይህን ደግሞ ታውቃለህ ሲለው ነበረ። ቢያንስ ጀሚል ከዚህ ሁሉ ነገር ማምለጥ እንዳለበት ለሙምታዝ እያስረዳው፣ ሙምታዝ ግን ሊረዳው ይልና በጣም በጣም እያቅማማ ነበረ። እነ ኢንጅላ ጉልተንን ወደ ውስጥ ይዘዋት ከመጡ በኋላ እንቅልፍ እንድትተኛ እያደረጓ ናቸው። ጉልተን እንቅልፏን ከተኛች በኋላ ምቴና ኢንጅላ ማውራት ጀመሩ። ምን ብለሽ ነው ቃል የገባሽላት? ቆይ እንዴት ልታውቅ ቻለች? እንዴት አየችው? ሲላን ነበር። እኔ አላውቅም፣ ምናልባት የሆነ ነገር ታይቷት ይሆናል ብላ ትመልስለታለች። አሁንም ቢሆን ጀሚል እዚህ ግቢ ውስጥ እንደመጣ ኢንጅላን ብትሆን ለምቴ እየነገረችው አልነበረ። ሁለቱ እንዲህ ሲያወሩ በድንገት ናዝ ብቅ አለች። ምቴ ተኛች እናትህ ና በቃ ምን ታረጋለህ ስትለው ነበረ። ቆይ እመጣለሁ እመጣለሁ እያላት ነው። አሁን እነዚያ በዋናው ሳሎን በኩል ይከራከራሉ። ምቴ ለእናቴ ምንም አይነት ዶክተር አያስፈልጋትም እያለ ነው። እንጅላን ብትሆን እኔ አጠገቧለሁ ትላለች። በዚህ አጋጣሚ ናዝ እቤት እየተፈለገች ስላለ ከባሏ ጋር ቀጥታ ልትሄድ ነው። ወደ አያቷ ቤት ልትሄድ እንጅላም ትከተለኝ እያለች ነው። እንጅላ ግን እስካሁን ድረስ ለጀሚል የሚያስፈልገውን ነገር አልሰጠችውም። አንዳንድ ነገሮችን አምጪልኝ ብሏን ነበረ። ስለዚህ ብቀር ደስ ይለኛል እያለች ነው። እኔ አላስፈልግም ስትል ናዝ እየተቆጣች ነው። እሺ ብላ ውጭ እየጠበቀቻቸው ነበረ። በጣም ግራ ገብቷት በአንድ አቅጣጫ ስትመለከት ሙምታዝን እየተመለሰ አየችው። ምናልባት እንዳያገኘው እያለች ነው። ግን ደግሞ ሙምታዝ በጣም ተረጋግቷል። ስለዚህ ጀሚል እዛ ውስጥ እንዳለ አላገኘውም በሚል ተስፋ እያረገች ነበረ። እነናዝ መጡ። እነናዝ ከመጡ በኋላ ስሚ፣ ምንድነው በእነዚህ ሰዎች ፊት ግን እንደዚህ የምትሆኘው? ቆይ ከእነሱ ደህና ማበረታቻ ለማግኘት ነው እንዴ እንደዚህ የምትሆኘው? በጣም የምታሳፍሪ ሰው ነሽ። ተረጋጊ እሺ፣ ራስሽን ተቆጣጠሪ ስላታለች ናዝ። በድንገት ምቴ መጣ። ምቴ ሲመጣ አቶ ምቴ እኔ ብቀር ደስ ይለኛል ብያለሁ፣ እኔ ብቀር ጥሩ ነው ስትል ነበረ። እንዲህ ስትል በቃ እሺ ቅሪ ብሏት ከናዝ ጋር ብቻ ተያይዘው ወደ ቤት እየመጡ ነበረ። በሌላ በኩል አባቷ አቴፍ ከቤልጊን ጋር ሊጋባ እንደሆነ እያወቀችው ፊሊዝ በጣም ተናዳ ከመኝታ ክፍሌ አልወጣም፣ ወደ ዋናው ሳሎን መጥቼ እራት አልበላም እያለች ነው። ባሏ ኢዜት ወደ እሷ እየቀረበ ነው ያለው። ፊሊዝ ውዴ በመጀመሪያ ቀን ተሸነፍሽ ማለት ነው። በመጀመሪያ ቀን በቃ እጅሽን ሰጠሽ፣ ለእሷ በአንድ ጊዜ እንደዚህ ትሆኝላታለሽ፣ ለዛውም በመጀመሪያ ቀን ሲላን ነበረ። ዛሬ ከቀረች እንደውም ለቤልጊን ከባድ ድፍረት ጭምር እንደሚሰጣት እየተናገረ ነበረ። ቤልጊን ግን ከቤት ተደውሎላታል። ደዋ ታንሱ ናት። ናስ ቅድም ለዚያ ቤልጊንና አቴፍ ሊጋቡ እንደሆነ ቤልጊንም ጥያቄውን እንደተቀበለች ተናግራለች። ታንሱ ይህን ስትነግራት ቤልጊን ተበሳጨች። ናዝ ግን ምላሷን መቆጣጠር አትችልም ማለት ነው። በጣም ነው የሚያናደው፣ በጣም ያስቆጫል ብላ ስልኩን ዘጋችው። እሺ አጅሪት ደግሞ የኔ ልጅ ምን ታርግሽ ብላ ፊሊዝ እየጠየቀቻት ወደ እሷ እየቀረበች ነበረ። ፊሊዝ በጣም ነው የምታሳፍሪ፣ ሁልጊዜ ጥፋተኛ እኔን ነው አድርገሽ የምታስብኝ አይደለ? አቴፍ ውዴ ሰማህልኝ የተፈጠረውን ነገር? ናዝ እዚህ ቤት ውስጥ የሚከናወነውን ነገር በሙሉ ለዚያ ነግረዋለች። ዚያን እናንተ ልንጋባ እንደሆነ አውቋል። አሁን አባዬ በጣም ነው የሚጠላኝ፣ ከሱ ጋር እርቅ መፍጠርም የማይታሰብ ነገር ነው። እኔ ቀስ ብዬ በራሴ መንገድ ነገር ላረጋጋው ነበረ ስትል በዚህ አጋጣሚ አቴፍ ተበሳጨ። እንዴት እንዴት ብላ ነው ለዚያ የነገረችው ብሎ ጠየቀ። ፊሊዝ ታዲያ ምን አጠፋች ብላ ጠይቃለች። አቴፍ ዝም በይ እያለ ፊሊዝ ላይ እየጮኸባት ነው። የሚገርም እኮ ነው ልጅሽም ልክ እንደ አንቺ መሆኗ። እኔ እኮ የሚገርመኝ ነገር አሁን የሚወለደው ልጅ በናዝ እጅ ማደጉ ነው የሚያስቆጨኝ። እንዴት ብሎ ነው የሚያድገው? ልክ እንደ ናዝ ሲሆን፣ ራሷን ኮፒ ሲሆን፣ ምን አይነት የተረገመ ቤተሰብ ነው ግን እያለ ራሱ መጠየቅ ጀመረ። ቤልጊን ኧረ ይሄ ነገር ማረጋጋት አለብን እያለች አቴፍን እየቀረበች ስትጠይቀው ትንሽ ቆየት ብለው እነ ምቴ መጡ። በዚህ ጭቅጭቅ መሃል እንደመጡ እንደገና ጭቅጭቁ እየሰፋ መጣ። አቴፍ ናዝ ላይ በጣም በጣም ተበሳጭቶባታል። ናዝ እዚህ ቤት ውስጥ የሚወራውን የምታየውን እንዳለ ለዚያ መናገሯ በጣም ነበር ያበሳጨው። በዚህ አጋጣሚ እሷን ብትሆን ድንገት ኦዛን ሲመጣ ስለተፈጠረው ነገር የራሷን ጥፋት ደበቅ አርጋ ለማስረዳት ሙከራ አደረገች። ኢንጅላን ብትሆን ለመቴ አባት ለጀሚል ፋሻና የመሳሰሉትን ነገሮች እርዳታ መስጫ ሳጥኑን እየፈለገች ነው። አጣቸው። ዛሪፌ መጣች። ስትጠይቃት ለምንሽ ነው ብላ እየጠየቀቻት ነበር። አይ እዚህ ጋር እጅህን ቆርጬው ፈልጌ ነው ትላታለች። እሷን ብትሆን ያለበትን ቦታ አሳይታ ከሰጠቻት በኋላ ዛሪፌ መጠራጠር ጀመረች። ምንድን ነው የተፈጠረ ነገር አለ እንዴ ብላ እየጠየቀቻትም ነበረ። ምንም የለም ምንም ነገር ብላት እየወጣች ነበረ። ዛሪፌ ግን እየተጠራጠረቻት ነው። እነ ናዝ ቤት ውስጥ ጭቅጭቁ በጣም በርትተዋል። ቤልግንና አቴፍ ናዝ ላይ እየቀወጡባት ነው። ምቴ ዝም ብሎ ፈዞ እያየ ነበረ። በዚህ አጋጣሚ ኦዛን የተደበቀውን እያንዳንዱን ነገር ለመናገር ሙከራ እያደረገ ነው ያለው። ኦዛን ከዚህ በኋላ እንዲደባበቅ የሚፈልገው ምንም ነገር የለም። እማዬ አባዬ ይኸውላችሁ፣ አያቴም ጭምር እዚህ ጋ ይኸውላችሁ የሆነውን ነገር ምንም አልገባችሁ። ናዝ መጀመሪያ ወደ እኔ መጣች። ወደ እኔ ከመጣች በኋላ ከኢንጅላ ጋር ፍቅር እንደያዘ ሆነ ተጋባ አለች ለራሷ ጥቅም ብላ። እኔም በሆነ አመንኳት፣ ምክንያቱም በጣም ብዙ ገንዘብ አቅርባልኝ ነበረ እያለ ሲናገር የኦዛን እናትና አባት ተደናገጡ። ከሁሉም በላይ አቴፍ እየተበሳጨ ነበረ። ኦዛን ፍቅር ሳይዝ ነበር ያሁሉ ስታስለፈልፈኝ ነበረው ሲለው ነበረ። እኔ እኮ የልጅ ልጅ ፍቅር ያዘው ብዬ እያለ በጣም በምሬት ተናገረ። ግን ደግሞ ኦዛን አያቴ በጣም ይቅርታ፣ ይህ ነው እውነታው እያለ መናገር ጀመር። ስግብግብ ስግብግብ ነህ አንተስ ብትሆን ለቤቱ ብላ አይደል እንዴ ብላ ታፈጥበታለች። እኮ ቤቱ የለማ እኔማ ላዛ ብዬ እኮ ነበረ እያለ እሱም ቢሆን አፈጠጠባት። እሺ የአንገት ሐብሉን አንተ እንደሰረከው አልነገርካቸውም ብላ ተናገረ ስትለው ነበር። ሴትዮ እኔ የአንገት ሐብሉን አልሰረኩትም፣ የአንገት ሐብሉን ወሰድኩት፣ ስደውልልሽ ስልክ አታነሽም፣ ይሄ ደግሞ የራስሽ ችግር ነው ሲላን ነበረ። ኦዛን ሁሉንም የደበቀውን ነገር በእሱና በናዝ መካከል ያለውን ስምምነት እንዳለ እንዲህ ሲያሰጣው በድንገት አቴፍ ግን ወደ ናዝ እየቀረበ ነበረ። ምንድን ነው የሚሰማው ነገር? አንቺ ግን ምን አይነት ህሊና ነው ያለሽ? ምን አይነት ልጅ ነሽ ግን እንዴት ብታድጊ ነው ብሎ እየጠየቃን ነበር። አባዬ ልጄ ላይ እንደዚህ አትሆንባት ስትለው ነበር። ፊሊዝ ዝም በይ አንቺ አይመለከትሽም። አንቺ እስካሁን ድረስ ልጅሽን መምከር ትችይ ነበረ። ነገር ግን አሁን ጥፋተኛ ሆና ተገኝታለች። ቆይ ግን ከከድር ጋር የነበረውስ ነገር ከድርንስ አንቺ ነበርሽ ከእንጅላ ጋር ለመለየት የቻልሽው ብሎ ጠየቃት። ስለ እሱ አይመለከተኝም፣ እሱ የልጅቷ ምርጫ ነው። እሷ እንደፈለገች መምረጥ ትችላለች። ነገር ግን እኔ በቃ አጠገቤ እንድትሆን ነበር ይሄን ያደረግኩት፣ ከኦዛን ጋር እንዲቀራረብ ያደረግኩት። እንዴ ጥፋቴ ምንድን ነው አያቴ ብላ ስትጠይቀው ነበረ። ቆይ አንቺ አሁንም እየወራሽ ነው እንዴ? አሁንም ቢሆን እኔን ለማስረዳት እየሞከርሽ ባልሆነ ኦዛን እኮ የሰራውን ጥፋት እንዳለ እኮ ተናገረ፣ ሁሉንም ያደረገውን ነገር አንቺስ ምንድን ነው ያደረግሽው? በጣም የሚያሳፍር ሲላት ፊሊዝ አሁንም ጥብቅና መቆሟን እንደቀጠለች ነው። አባዬ ይኸውልህ እሷ እኮ ገንዘብ አቀረበችለት፣ ልጁም ስግብግብ ነበረ፣ ሊቀበላት ፈልጎ ነው። መጀመሪያ እምቢ ማለት አይችልም ነበር እንዴ? ለምንድን ነው ልጄን ብቻ የምትቆጣው? ለምንድን ነው ልጄን ብቻ ጥፋተኛ የምታደርገው? በማታውቀው ነገር የምትወነጅላት ስትለው ነበረ። ናዝ በጣም የምታሳፍሪ ልጅ ነሽ፣ በጣም አፈርኩኝ ባንቺ። ሁለተኛ አንቺን ለማየት አልፈልግም፣ እዚህ ቤት ውስጥ እንድትመጪ አልፈልግም ሲላን ነበረ። ናዝ ማልቀስ ጀምራለች። ይኸውልህ ምቴ እስካሁን ድረስ አንተን አክብሬ ነበረች ልጅ ጥፋት ስትሰራ ዝም ስላት የነበረው ይለዋል። አያቴ ልክ ነህ ልክ ነህ፣ እኔም ብሆን እየሰራችሁን ስህተት ለማመን እየከበደኝ ነው፣ እጅግ በጣም አፍሬያለሁ ሲለው ነበረ። ናዝ ቀና ብላ ምቴን አየችው። አንተ ደግሞ በጣም ነው የምታሳፍረው እሺ ስትለው ነበረ። በዚህ አጋጣሚ ግን እንጅላ ቀጥታ ወደ ጀሚል ክፍል እየገባች ነው። ወደ ክፍሉ ስታመራ ጀሚል ቀጥ ብሎ ተኝተዋል። ጀሚል ሊሞት እየቀረበ ነበረ። የጀሚልን ሁኔታ የታዘበችው እንጅላ ተደናግጣ ቀረች። ድንገት ሙምታዝ እየመጣ ነው። እነ ናዝ ቤት ውስጥ ድብድብ ተፈጥሯል። ናዝ ተነሳባት። ኦዛንን ካልደበደብኩት እያለች ቤተሰቡ ሰብሰብ ብለው ሲገላግል ነበር። ናዝ ተረጋጊ፣ አንቺ እኮ ነፍሰ ጡር ነሽ ይላታል ምቴ። እንጅላ በምታውቀውም በማታውቀውም ለጀሚል እርዳታ ለመስጠት እየሞከረች፣ ጀሚል ግን አሁንም እየነቃ አይደለም፣ ተኝቶ ቀርቷል። እባክህ እንዳትሞት እንዳትሞት እያለችው ነበረ። እሱ ግን ጸጥ ብሎ ቀረ። እንጅላ ግራ ገባት። ተስፋ የቆረጠች ይመስላል። ከተቀመጠችበት ተነሳች። ግራ ገብቷት ቆማ እያየችው በድንገት ሙምታዝ መጣ። ምን ሆነ ብሎ እየጠየቃት ነበረ። እንዴ አንተም አውቃል እንዴ እሱ እዚህ እንዳለ? ኧረ እየሞተ ነው፣ የሆነ ነገር እናርክ ትለዋለች። ኧረ ሊሞት ነው እያለ ወደ እሷ ቀረበ። ከዛም ወደ ጀሚል ከቀረበ በኋላ የልብ ትርታውን ከለካ በኋላ አይ ጥሩ ሁኔታ ላይ አይደለም ያለው፣ እየሞተ ነው፣ የሆነ ነገር ማድረግ አለብን፣ ምቴ ጋ ወይ መደወል አለብን በማለት ተናገረ። እሷም አዎ ይደወል እያለች ነው። ስለዚህ ሙምታዝ ወደ ምቴ መደወል ጀመረ። ምቴ አሁን እነ ናዝ ቤት ውስጥ ዱላ ቀረሽ ክርክሩንና ጭቅጭቁን እየተመለከተ ይገኛል። ስልክ ተደወለለት። ስልኩን አነሳ። ሙምታዝ ችግር አለ እንደ እያለው ነበረ። ሙምታዝ የተፈጠረውን ነገረው። የምርህን ነው? መጣሁ መጣሁ በቃ እያለው ነበረ። ቤልጊን በዚህ አጋጣሚ ምን ተፈጠረ ብላ እየጠየቀችው ነበረ። አሁን ምቴ ቤልጊን ከአቲፍ ጋር ልትጋባ ስለሆነ ምናልባት ይቀየመኛል ብላ ብሰጋም፣ ነገር ግን ምቴ በሁሉም አቅጣጫ ከጎንሽ ነኝ ብሎ ነግሯታል። በሁሉም ነገር አብራት እንደሚሆንና በዚህ ጋብቻም ጭምር ደስተኛ እንደሚሆን አረጋግጦላታል። ምቴ በቃ ልሂድ እያለ ነው። ናዝ የት ነው ጥለኝ የምትሄደው ስትለው ነበረ። ግርግሩን ራስሽ ፈጠርሽው።
ራስሽ ደግሞ ተውጪው ብሏት እየሄደ ነበረ። እንዲህ ብሏት ከሄደ በኋላ አሁን አቴፍ ጉልበቱ በረታ፣ ወደ ናስ ተጠጋ። ካሁን በኋላ ደግመሽ እዚህ ቤት እንዳትመጪ፣ አንቺን ማየት አልፈልግም። እሺ እንደ አንቺ አይነት ልጅ ልጅ ስላለኝ በጣም በጣም አፍሬያለሁ። በጣም ነው ያፈርኩት። ፊሊዝ በደንብ አላሳደገችሽም፣ በደንብ አርጋ ኮትኩታ አላሳደገችሽም፣ ይገባኛል ሲላት ናዝ በጣም ተበሳሽታ ተናዳ እያለቀሰች ትታቸው ትሄዳለች። ወደ መኝታ ክፍሏ ገባች። ቁጭ ብላ እያለቀሰች ነው። በድንገት እናቷ መጣች። ናዝ በጣም ምርር ብሏት እያለቀሰች ፊሊዝ ወደ ክፍሏ ከገባች በኋላ ኢንጂላ ነጻ ናት እማዬ፣ ኢንጂላ ነጻ ናት፣ ምንም አታስቢ፣ ሁሉንም ነገር እኔ እወጣዋለሁ ስትይ አልነበረ? ምን እንደተፈጠረ ተመልከቺ። እያንዳንዱ አጋጣሚ ለእኛ እድል ነበረ። ልጅቷ የፈጠረችውን ነገር ተጠቅመሽ ነገሮችን መቀየር ትቺ ነበረ። ሁሉም ነገር በአንቺ እጅ ነበረ። ምን ተፈጠረ? አሁንስ? አሁን እኮ ተሸነፍሽ። ተመልከቺ አያትሽ ምን ላይ እንደደረሰ ሲላን ነበረ። እማዬ ተይኝ ብላ ስትጮህ ነበር ናዝ። ናዝ እናቷ ላይ እንዲህ እየጮኸችባት፣ ቆይ እኔ እሱን ሂጄ ይቅርታ መጠየቅ አለብኝ እንዴ? መቼም አልጠይቀውም ስትል ነበር። ዝም በይ ዝም በይ አትጩሂ ናዝ፣ ራስሽን እንደ ብልጥ አድርገሽ ታያለሽ። አንቺ ግን ሞኝ ነሽ፣ ምንም የምታውቂው ነገር የለም። አየሽ እንጅላ እንዴት አድርጋ አጣጥፋ ኪሷ ውስጥ እንደከተተችሽ የማይታመን እኮ ነው። ሁሉ ነገር በእጅሽ ነበረ ስትል ነበረ። ተመልከች እኔንስ አጠገቤ ማንም የለም። ምቴም ቢሆን ትቶኝ ሄዷል። ከዚህ በኋላ ምን የማጣው ነገር አለ? አያቴም ቢሆን እዚህ ላይሽ አልፈልግም ብሎኛል። ምንድነው የምትጮሁብኝ ስትል ነበረ። ሙቤራ ከስራ ከተባረረች አንድ ቀን ሞልቷታል። ሙቤራ ቤት ውስጥ አሁን ስራ እየሰራች ነው። ባሏ ወደ እሷ እየቀረበ ነው። አፊፌ እላዩ ላይ በሯን ዘግታ ከቤት አልወጣም ብላለች። ኦስማን ደግሞ እልህ ውስጥ ሆኖ እስኪ የምታመጣውን ነገር አያለው እያለ ነው። እባክህ ኦስማን ይሄ ጣልቃ ባገባ ይሻላል ብቶ ይሻላል ይህን ነገር እያለች ሙቤራ እየጠየቀችው ነበረ። ምቴ ትንሽ ቆየት ብሎ መጣ። ቤት እንደመጣ አባቱ ያለበት ሁኔታ ተመለከተ። በጣም ነበር ያዘነው። እንዲህ ሊሆን ቻለ ብሎ እየጠየቃቸው ነው። እነ ሙምታዝም ቢሆኑ የሆነ እርዳታ ማግኘት አለበት፣ የሆነ ነገር ካላገኘ መሞቱ ነው ሲሉት ነበር። ከእንጅላ ጋር ሆነው ምናልባት ወደ ሆስፒታል እንውሰደው እያለ ምቴ ሀሳብ አቀረበ። ሙምታዝም እሺ እያለ ነው። ነገር ግን እንጅላ በውጭ በኩል ሰዎች አሉ አሳደው ይጨርሱታል እንደጀመሩት ስትል ታስፈራራለች። ስለዚህ ምቴ አማራጭ አጣ። ዶክተር ሊጠራ ወሰነ። ቤት ውስጥ ዶክተር ደብቀው ሊያስገቡ ናቸው። ነገር ግን ዚያ ቤት ውስጥ በሚሆነው በተፈጠረው ነገር በጣም ልቡ ቆስሏል። ዚያ በመጨረሻው ሰዓት እድሜው ሄዶ ሲያረጅ ነገሮች ከቁጥጥር ውጭ እየወጡ ናቸው። አቶ ዚያ ደህና አይደለም እንዴ እያለ ኮሽኩን እርሱ ቀረበ። ነገር ግን ዚያ አሁንም ቢሆን በአንድ በኩል በአንድ አቅጣጫ ወደ ውጭ ይመለከታል። አቶ ዚያ ምናልባት ምቴ ቀደም ብሎ በተናገረው ነገር ካዘንክ ምቴ ገና ልጅ ነው፣ የሚናገረውን ነገር አያውቅም። በእርግጠኝነት ይህን ነገር ሆን ብሎ አይደለም ያለው፣ ተናዶ ነው በስሜታዊነት ሲለው ነበረ። በዚህ አጋጣሚ አሁንም ቢሆን ኮሽኩን አቶ ዚያ ልጆች በጣም ነው የሚወዱ፣ አንተን ተረማምደው ምንም ነገር አያደርጉም ሲለው ነበረ። ኮሽኩን አልገባም እንዴ? ተመልከታት ቤልጊን እንዴት እንደተረማመደች ባናቴ፣ ከዚህ በላይ ምን አለ? ከዚህ በላይ ምን ውርደት ይኖራል? እያለ ሲጠይቀው ነበረ። አሁን ቤልጊን ከእህቷ ፌሱን ጋር እያወራች ነው። ሁለቱ እህታማሞች ቁጭ ብለው ሲያወሩ ፊሊዝ መጣች። ፌሱን አንዴ ላናግርሽ ስትላን ነበር። ምንድነው የምናወራው? በእህቴ ፊት አውሪኝ ስትላን ነበረ። ፊሊዝ በድጋሚ ከሁለቱ እህታማሞች ጋር መባላት ጀመረች። ቆይ ለምንድን ነው የልጅን ጥፋት እንደዚህ የምታገኑት? ኦዛን ስህተት አልሰራም እያለች ስትከራከር አቴፍም መጣ። አቴፍ ከመጣ በኋላ አሁንም ቢሆን ፊሊዝ ኦዛንንና ናዝን ማበላለጥ ስህተታቸውን የአንዳቸውን አሳንሳ የአንዳቸውን ከፍ እያደረገች ነበረ። ኦዛንን በራሴ መንገድ እቀጠዋለሁ፣ እርግጠኛ ነኝ በዚህ ጉዳይ ማንም ሳይቃወመኝም እያለ ፌሱንን ተመለከታት። ፌሱን እሺ እያለች ነው። ታዲያ አንቺ ልጅሽ ማን ስለሆነች ነው ማትቀጣው እያለ አቴፍ ሲመለከታት ነበረ። ፊሊዝ ግን ነገሩን በጣም አተለቀችው። ፊሊዝ ከአባቷ ጋር መጣላት ጀመረች። የሚያሳፍረው ነገር እኮ በአንቺ አይነት ሴት ማደጓ ነው። እናቷ ያው ነች፣ ልጅቷም ያው ሆነች እያለ ሲናገር ኧረ እባክህ ስለ አባትነት ከተነሳ ይቀር ለምን ስለ አንተ አይወራም? አንተም እኮ አባት ነኝ ልትል ባልሆነ እያለች ስትናገር አቴፍ በጣም ደነገጠ። በዚህ አጋጣሚ ኢዜት ፊሊዝን ፊሊዝ ፊሊዝ እንሂድ እንሂድ፣ አሁን አሁንማ በቃ እያበድሽ ነው ብሏት ደገፍ አድርጓት ይዟት እየሄደ ነበረ። እነ ምቴ ዶክተር ይዘው መጡ። አሁን ጀሚል አባቱ ትንሽ እርዳታ አግኝቷል፣ ተረጋግቶ ተኝቷል። እንጂላ ምንድን ያደረግሽው? እንዴት ብቻሽን ሁሉ ነገር ብሎ ምቴ እየጠየቃት ነበረ። ታዲያ ምን ላድርግ አባትህ እኮ ጥሩ ሁኔታ ላይ አልነበረ እያለችው ነበረ። ሁለቱም እንዲህ እያሉ እያወሩ እዛው እየተኙ፣ ነገር ግን ናዝ ግራ ገባት፣ ጨነቃት። አጠገቧ ማንም የለም፣ ግራ እየገባት ነው። ዞር ስትል በድንገት መጠጫዋ ባዶ ሆኗል። ስለዚህ ኢሚኔን መጣራት ጀመረች። ኢሚኔን በጩኸት ስትጠራት ኢሚኔ መጣች። ኢሚኔ ለምንድን ነው ይሄ ባዶ ያልሆነው? ውሃ አምጪልኝ እንጂ ስትላት ነበረ። ይቅርታ የኔ እመቤት ብላት ልትወጣ ነበረ። በዚህ አጋጣሚ ቆይ ግን እኔ ምን አይነት ጥፋት ሰርቼ ነው ቢያንስ ይቅርታ ማያረጉልኝ? እንዴት ይቅርታ ይጠይቁ አያረጉልኝም ብላ ስትጠይቅ ነበረ። ወይዘሮ ናስ ምናልባት እኮ አያትሽ በጣም ተናዶ ይሆናል፣ ትንሽ ሲረጋጋ ይቅርታ ብትዩ እኮ ይቅርታ ያደርግልሻል፣ በጣም እኮ ይወድሻል ስትላ ነበር። አንቺ ማን ጠየቀሽ? አንቺን ይጠየቃል እንዴ ብላ እንደገና ናስ ተቀየረችባት። አይ ጮክ ብለሽ እኮ ስታወሪ ትላታለች። እኮ ጮክ ብዬ ባወራስ ለራሴ ነዋ ብላ ከኤሚኔ ጋር ልክ እንደ ኢንጅላ ሁሉ ነገር ስትያያዝ ነበረ። በተመሳሳይ አጋጣሚ አቴፍ ወደ ክፍሉ ሄዷል። አቴፍ ከቤልጊን ጋር እንዴት አይነት ደስተኛ ህይወት እንደሚኖረው እያሰበ ደስታ ሲሰማው ነበረ። እነ ምቴም ቢሆኑ እዛው ክፍላቸው ውስጥ ተኝተው በጠዋት ከእንቅልፋቸው ሲነቁ ነበረ። የጀሚል ነገር ቢያንስ አሁን ይሻላል። መድኃኒቱን በየጊዜው ይሰጡታል። እንጂላ በቃ ምግብ ላምጣለት ብላ ስትወጣ መቴ ለአባቱ ውሃ እየሰጠው ነበረ። ውሃውን ተቀብሎ እየጠጣ ልጅ አመሰግናለሁ ሲለው ነበር። ልጅ አትበለኝ እባክህ ሲለው ነበረ። መቴ ቂም እንዳያስክብኝ እኮ ጠንቅቄ እኮ ካውቃለሁ፣ ግን ምን መሰለህ እኔ መረዳት ደግሞ አለብህ። ይህ ሁሉ ነገር ሲፈጠር የነበረው አያት ነበረ። እኔ አንተንም ቢሆን እሷን ለማግኘት በጣም ስጥር ነበር ላለፉት አመታቶች። ነገር ግን አያት አያስጠጋኝም ነበረ። ለምን እንደሆነ አላውቅም ሲለው ነበር። ዝም በል እባክህ ስለ አያቴ እንደዚህ እያልክ መናገር አትችልም ይለዋል። ጀሚል ከፈለግ ኤስራ ጋር ደውልና ጠይቃት እያለው ነው። ናስ ከእንቅልፏ ተነሳች። ናስ ከእንቅልፏ ስትነሳ አጠገቧ የሆነ ሰው እንደሚተኛ ገምታ ነበር የተኛችው። አጠገቧ ምናልባት ምቴ መጥቶ አብሮኝ ያድራል ብላ ነበረ። ስትነሳ ማንም የለም። ተናደደች። ቀጥታ ስትደውልለት ነበረ። ምቴ የት ነው ያለኸው? ምንድን ነው ለምንድን ነው ያልመጣው ትላንትና ብላ እየጠየቀችው ነበረ። የማየን ጉዳይ መከታተል ነበረብኝ ምንድን ነው እያለ ይጠይቃታል። እሺ አሁን ና ውሰደኝ ትለዋለች። ለምን ነው የምመጣው? ራስሽ ነይ እንጂ ትልቅ ልጅ እኮ ነሽ አንቺ፣ ምንድን ነው እንደ ልጅ የሚያደርግሽ ሲላት ነበር። ምቴ ነፍሰ ጡር ነኝ ለምን ነው የማመጣው እያለች ስትጠይቀው እሱ ግን ምትመጪ ከሆነ ነይ ብሎ ስልኩን ይዘጋዋል። ጉልተን ትላንትና ማታ የተሰጣት የእንቅልፍ መድኃኒት ከመብዛቱ የተነሳ በጠዋት ለመነሳት ሁሉ እየከበዳት ነው። ትንሽ አረፋፍዶ ምቴ ወደ እናቱ ክፍል ሲሄድ በዚህ አጋጣሚ አክስቶቹ ከበዋት ነበረ። እንጅላ መጣች። እናቱን ለመቀስቀስ እየሞከረ ነው ያለው። እናቱ በድንገት እየተንቀሳቀሰች ነበረ። ተነሳች። ገና ስትነሳ እንጅላ ጀሚልን አገኘሽው ስትላ ነበር። ወይኔ ጉድ አረሳችሁ አረሳችሁም ዚያ ውዴ ምን ይሻላል ብላ ፌሩሳን እየጮኸች ነበረ። ችግር የለም ይስተካከላል ይስተካከላል ብሎ በሩን ዘግቶት እየወጣ ነበረ። እንጅላ በዚህ አጋጣሚ ይመጣል ይመጣል፣ አሁን ከግቢው ወጥቷል ይመጣል እሺ እያለቻት ነበረ። ሁሉም ሰው እንዲወጡ ካደረገች በኋላ እንጅላ ቀጥታ ወደ እሷ ቀረበች። ወደ ጉልተን ከቀረበች በኋላ ጉልተን የኔ ውድ ይኸውልሽ ምነግርሽ ነገር አለ፣ ግን በእኔና በአንቺ መካከል ሚስጥር ሆኖ መቅረት አለበት። እሺ አዎ ልክ ነሽ፣ እኔም አይቼዋለሁ፣ መጥቶ ነበረ፣ ተመልሶ ይመጣል፣ እንደሚመጣ ነግሮኛል ብላ ቃል ገባችላት። መቴ በውጭ በኩል ሆኖ ይጠባበቃል። በዚህ አጋጣሚ እዚያ ዶክተሩ ኧረ እባክህ ደወልክለት ይመጣል፣ በቃ እሺ ንገረው እየተባባለ ሲያወራ ሰማው። አያቴ የምን ዶክተር ነው ብሎ ጠየቀው። ዶክተር ነው ለእናትህ ይለዋል ዚያ። ለእናቴ ዶክተር አያስፈልጋትም እናቴ ጤነኛ ናት እያለ ምቴ ቢናገርም ነገር ግን ዚያ አንተ ነህ እሱ የምትወስነው ወይስ እኔ ብሎ ይመለከተው ጀመረ። እሷ እኮ እናቴ ናት፣ እሷን በተመለከተ መወሰን የምችለው እኔ ብቻ ነኝ ብሎ አያቱን ተጋፈጠው። እኮ ትወስናለህ ታዲያ መወሰን የምትችለው አንተ ነህ፣ ግን ደግሞ ትወስናለህ እያለው እንዲህ ትዕግስቱን ሲፈታተነው ነበረ። ምቴ ተናዶበት ትቶት ይሄዳል። አሁንም ቢሆን ዚያ ጉልተን ጀሚልን በተመለከተ ሁሉንም ነገር እንድትረሳ መርፌዎች፣ መድኃኒት እንዲሰጣት ሊያደርግ ነው። ውድ ተመልካቾች በዛሬው ዕለት ይዤላችሁ የመጣሁት ደብቀኝ ድራማ ቪዲዮ የተከታተላችሁትን ይመስል ነበረ። ከመጀመሪያው እስከ ፍጻሜ ድረስ ስለተከታተላችሁ ከልብ አመሰግናለሁ። በቀጣይ ቀን ቀጣዩን ክፍል ቅጠል ቲቪ የዩቲዩብ ቻናል ይዞላችሁ የሚመጣ ይሆናል። በያላችሁበት መልካም ቆይታ እመኛለሁ።